አቶ በየነ ወንዳፍራሽ ቀደም ሲል እንደገለጽነው በቀድሞ የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ኢህዴን መስራች አባል የነበሩና ከረዥም ዘመን የፖለቲካ ጥገኝነት በኋላ በሽግግሩ ዘመነ መንግስት በኢትዮጵያ የሀገር ውስጥ ጉዳይ ሚኒስቴር የሕዝብ ግንኙነት መምሪያ ኃላፊ የነበሩ፣ በአሁኑ ሰዓት ደግሞ በፖለቲካ ጥገኝነት በውጭ ሀገር የሚኖሩና በኢትዮጵያ ወቅታዊ ጉዳይ በስልክ የምናካሄደው ቃለ ምልልስ ነው የሚሆነው። አቶ በየነ ወንዳፍራሽን በተመልካችና በኤርትራ ቴሌቪዥን ስም አመሰግናለሁኝ።
ይሄንን single handedly handle አድርገው የነበሩት አቶ ስብሐት ነጋ ነበሩ። ያሰማሯቸው ሉተናንቶች ይሄንን ወርቅ ለመሸጥ በዓለም ገበያ የማይችሉ ሰዎች ነበሩ። ምክንያቱም ይሄ ነገር international የሆነ ግብይትን የሚጠይቅ፣ በዛውም ላይ ደግሞ አንዲት ግራም ወርቅ በዓለም ላይ ሌላ ቦታ ስትሸጥ ከየት መጣች ተብሎ የሚነቃበት በመሆኑ ሚስጥሩም እንዳይወጣ ለማድረግ ወርቅ ገዢ ፈልጉ በሚል የትግራይ ምሁራን ወይም ደግሞ ነጋዴዎች፣ ወርቅ ሰሪዎች ምናምኖች በሙሉ ማሰማራት ተካሂዶ ነበር። ስለዚህ ወርቅ ሽያጭ እስቲ በድብቅ ወርቅ የሚገዛ የውጭ ሀገር ሰው ፈልጉ ወይም አውጥተንለት በአንድ ወቅት ላይ እንደውም ከትግራይ ይሄ ወርቅ በሙሉ ወደ ትግራይ ተጠራቅሞ ተጭኖ ወደ ኤርትራ ከተሻገረ በኋላ ከኤርትራ በአይሮፕላን የሚወጣበት ኢትዮጵያ ውስጥ ከሆነ ይነቃል። ነገር ግን አሁንም ይሄው ቡድን ደግሞ የኤርትራ መንግስትንም ማወቅ አልፈለገም፣ የትግራይ መንግስትንም ማወቅ አልፈለገም፣
ማሳወቅ አልፈለገም።
ማሳወቅ አልፈለገም። ስለዚህ ይሄ ፕላን የነበራቸው ሰዎች ነበሩ። ቢያንስ ቢያንስ ከ8 በላይ ሰዎች አሁንም ገዢ አምጡ ተብለው ከአሜሪካን ድረስ መጥተው
ለምን ስማቸውን የምናስታውሳቸው ከሆነ ማለታቸው ስማቸው
አንዳንዱን መረጃዎች ወያኔ ሊያጠፋው ይችላል የሚል እምነትም አለኝ። ስለዚህ መኖራቸውን እኔ ራሴ ምስክር ነኝ በዚህ ጥያቄ ላይ። እነሱም ያውቁታል። ወይም ደግሞ ከዚህ ጉዳይ ይፋ መሆን በኋላ በቀጣይነት ራሳቸው volunteer እያደረጉ ሊያወጡት ይችላሉ። ስለዚህ ከ8 በላይ የሚሆኑ የትግራይ ልጆች ከሳዑዲ አረቢያ፣ ከኤምሬትስ፣ ከውጭም ከሌላ ከጣሊያንም ድረስ ይዘው መጥተው የራሳቸውን ገንዘብ ከስክሰው በደላላነት ለመሰማራት ሁሉ የሞከሩበት ጨዋታ ነው። ስለዚህ ይሄ የኔ እውቀትና የኔ ወረቀት ብቻ አይደለም። የእነዚህን ሰዎች ዝርዝርም ደግሞ በወቅቱ እንዲህ አይነት እንቅስቃሴ እንዳለ እናውቃለን እናውቃለን የሚል መልስ ነበር የተሰጠኝ።
የተሰጠ። Okay, sorry.
ግን ይሄ ብቻ በሆነ ጥሩ፣ አምጥተውም ደግሞ ያንን ወርቅ ሽያጭ ሰጥተውት ለኤፈርት ብቻ ቢውል ጥሩ ነበረ። ደግሞ ሌላው መንገዱ ማለት ነው። ምክንያቱም ኤፈርት እጅ ብቻ ነው የገባውና ኤፈርትን ከሰን መቼም ወርቃችንን እናገኝ ነበር፣ ጊዜ የሚፍጅ እንጂ። ነገር ግን በዚህ ጉዳይ ላይ የተሳተፉት እና አቶ ቴዎድሮስ ሀጎስ እና አቶ የማነ ኪዳኔ ጃማይካ እና አቶ ስብሃት ነጋ ከ33 ሚሊዮን ብር በላይ ኮሚሽንን በልተውበታል በግላቸው።